አሸባሪው ቡድን ከአቅሙ በላይ ራሱን ለማጀገን ህዝብን ለማሸበር የሐሰት ፕሮፓጋንዳን እንደ ትልቅ መሳሪያ እየተጠቀመ ነው ሲሉ የስነ ልቦና ባለሙያና የአይቻልም መጽሐፍ ደራሲ ነጋሽ አበበ ተናገሩ። በየትኛውም አውደ ውጊያ አሸናፊ ለመሆን ትልቅ የስነ ልቦና ጥንካሬ ያስፈልጋል። ለዚህም ደግሞ ራስን ማዘጋጀት እንደሚገባ ተገልጿል። ባዘው መኮንን በዚህ ጉዳይ ላይ ዝርዝር ዘገባ አዘጋጅቷል።
አሸባሪው ትህነግ ከምስረታ እስከ ውድቀት ኢትዮጵያን ለማፈራረስና ለመበታተን ክብሯንም ዝቅ ለማድረግ ሴራ ሸርቦ ሰነድ አዘጋጅቶ በቀልና ቂም ዘርቶ ያለመታከት ሰርቷል። በስልጣን ዘመኑ በፈጠራቸው የሐሰት ትርክቶችም የኢትዮጵያውያን አንድነት እንዲላላ ሆኗል። የፈጠራ ወሬና ውሸት የአጥፊ ቡድኑ ትልቅ መለያ ሲሆን በአማራና አፋር ክልል በፈጸመው ወረራ በኢትዮጵያውያን የተባበረ ክንድ በሁሉም ግንባሮች ሽንፈትና ውርደት እየደረሰበት ቢሆንም በራሱና ከሀገር ክብር ይልቅ ለሆዳቸው ባደሩ ተከፋዮች በኩል በማህበራዊ ሚዲያ የውሸት ፕሮፓጋንዳና የፈጠራ ወሬ እየነዛ ይገኛል። አስተያየታቸውን ለአማራ ሚዲያ ኮርፖሬሽን የሰጡ የአዲስ አበባ ከተማ ነዋሪዎችም አሸባሪ ህወሓት የሚሰጣቸውን የሐሰት ፕሮፓጋንዳዎች እንዳለ መቀበል ፍጹም ስህተት ነው፣ ምክንያቱም የወራሪው ቡድን ዓላማ በውሸት ህዝብን ማሸበር ነው ብለዋል። ማህበረሰቡ ትክክለኛ መረጃን ከእውነተኛ የመረጃ ምንጭ አጣርቶ መቀበል እንዳለበትም ነዋሪዎች ተናግረዋል።
ከጦርነቱ ባለፈ ብዙ አሉባልታዎች ይነሳሉ፣ ያልሆነ ነገር እንደሆነ ተደርጎ ይነገራሉና በዚህ ነገር ላይ ህብረተሰቡ ትክክለኛ መረጃን ከትክክለኛ ቦታ ማዳመጥ አለበት። አለበለዛ ግን ጥቂት ሰዎች ገብተው በሚፈጥሩት ወሬ ብቻ ሰው ግራ ሊጋባና ወደ ሽንፈት ሊገባ ይችላል።
በጣም ብዙ ጫና ይፈጥራል እንጂ አሁን ለምሳሌ እዚህ ቦታ ያዝን፣ ይህን አደረግን፣ ይህን አልማረክን የሚለው ነገር ህብረተሰቡ እንዲፈራ፣ እንዲደነግጥ፣ ነገ እዚህ ቦታ እንዲህ ሊሆን ነው፣ መጡ ደረሱ የሚለውን ነገር ህብረተሰቡ እንዳይረጋጋ ያደርገዋል።
ከግንባር ጦርነት ይልቅ አሁን ፕሮፓጋንዳ ነው። ለዚህ ለአሸባሪ ቡድንም እነሱ በፕሮፓጋንዳ ነው ስትራቴጂያቸው እየሆነ ያሉ። መጡባችሁ፣ ሄዱባችሁ ይባላል። Reality ውን ስናየው ግን እነሱ ከዛ አካባቢ ቦታ የሉ።
ጠላትማ አላማው ነው ማሳሳት፣ አላማው ነው። ከጠላት ወገን ሁልጊዜ የተሳሳተ መረጃን የመስጠት አላማው ነው። ይሄም ማወቅ አለብን እና ከዛ በኩል የሚመጣውን በሙሉ እንዳለ መቀበል የለብንም። ነገር ግን ደግሞ ስለ ጠላት እንቅስቃሴም ማወቅ ያስፈልጋል።
የስነ ልቦና ባለሙያና የአይቻልም መጽሐፍ ደራሲ ነጋሽ አበበ አሸባሪ ቡድኑ በውሸት ካቅሙ በላይ ራሱን ለማጀገንና ህዝብን ለማሸበር የሐሰት ፕሮፓጋንዳን እንደ ትልቅ መሳሪያ ይጠቀማል። በየትኛውም አውደ ውጊያ አሸናፊ ለመሆንም ትልቅ የስነ ልቦና ጥንካሬ ያስፈልጋል። ለዚህ ደግሞ መዘጋጀት ወሳኝ ነው ብሏል።
አማራ አንድ ቆንጆ ተረት አለው። ጦር ከፈታው ወሬ ፈታው ነው የሚለው። ፕሮፓጋንዳ ሳይኮሎጂም ብታነብ ይሄንኑ ነው የሚለው። አንዳንድ ከተሞች ላይ ጦር ሳይመጣ ከተማ ሰው ለቆ የወጣበት ሁኔታ አለ። ጫና መፍጠር ነው በተለያየ መንገድ ማለት ነው። አንድ እሱ ነው። ሁለተኛ ራስንም የማጀገን ነገር ነው። የሆነውንም ያልሆነውንም ነገር በመናገር ራስን በውሸት ለማጀገን ነው። ሌላውን እንዲፈራ በማድረግ ራስን የማጀገን ስትራቴጂ ነው። የአሸናፊነት ስነ ልቦና I think የጦርነትን ሚዛንን እንዲያጋድል የሚያደርግ አንድ factor ይመስለኛል ስነ ልቦናው።
የሐሰት ፕሮፓጋንዳን ማሸነፍ የሚቻለው በእውነተኛ መረጃ መሆኑን የገለጸው አቶ ነጋሽ በዚህ በኩል ሚዲያዎች ትልቅ ኃላፊነት እንዳለባቸውም ተናግሯል።
ያንተን ፍላጎት ጥቅም፣ ከአንተ ፍላጎትና ጥቅም፣ ደህንነት፣ ህልውና በተቃራኒ የቆመ አጀንዳን የሚያራግቡ ሚዲያዎችን mainstream media የሚሆን ማህበራዊ ሚዲያ አለመከታተል ነው። ፕሮፓጋንዳን የምታሸንፈው በእውነት ነው። በጭራሽ ሰው ያደርገዋል ምናምን ይሆናል ብለህ የማትጠብቀውን ትልቅ ውሸት፣ ግብዳ ውሸት በመናገር ሰውን እንዲያምን ታደርግ ትችላለህ። I think ሂትለር ይመስለኛል ይሄንን ያለው እና እንደዛ አይነት ታክቲክ ይጠቀማሉ። ይሄንን ማጋለጥ ሚዲያው የህዝቡን ሞራል ስነ ልቦና ጠንከር የሚያደርግ፣ ከፍ የሚያደርግ አይነት ዘገባዎችን በእናንተ በኩል መስራት ያስፈልጋል።
የቀደሙ አባቶች ደማቸውን አፍሰው አጥንታቸውን ከስክሰው በውጭና በውስጥ ጠላቶች ያልተደፈረች ኢትዮጵያን አስረክበውናል። አሁን ያለው ትውልድም ያልሸነፍ ባይነት ጠንካራ ስነ ልቦናን ከነሱ ወርሷል። የህወሓት ወራሪ ኃይልን መክተን ለቀጣዩ ትውልድ ያልሸነፍ ባይነት ወኔን ማውረስ ደግሞ ከዚህ ትውልድ የሚጠበቅ የቤት ስራ ነው ብሏል።